ጎንደር አምሮባታል፣ አሸብርቃለች። ምክንያቱም መጪው ጊዜ ጥምቀት ነው። ጥምቀት በጎንደር ለየት ባለ ሁኔታ ለማክበር የተለያዩ ዝግጅቶች እየተደረጉ ይገኛሉ። ከዝግጅቶች ውስጥ የንግድና ባዛር ትርኢት አንዱ ነው። የተለያዩ ጥበቦችን የሚንጸባረቁባቸውና የተለያዩ ቁሳቁሶች በአንድ የሚገኝባቸው ባዛሮች፣ የንግድ ትርኢቶች ተዘጋጅተዋል። አሁን የምገኝበት አንዱ የፋሲል ከነማ ማህበር ያዘጋጀው የንግድ ትርኢትና ባዛር ላይ ነው። በጣም በርካታ ነጋዴ የተሳተፈበትና ሁሉም ተጠቃሚ በቀላሉ ማግኘት የሚችልበትን ባዛር አዘጋጅተዋል። እኛም አስተባባሪዎቹንም እንዲሁም ደግሞ ባዛሩ ላይ ተሳታፊ የሆኑ የጥበብ ባለሙያዎችን አናግረናል። ተከታተሉ።
ያው በየስሙ ሸክላ ይባላል እንጂ ባህላዊ ሸክላ አይደለም፣ ዘመናዊ ሸክላ ነው። የተለያዩ ዘመናዊ ሸክላዎችና የህትመት ስራዎች፣ አስሮ ማቅለም፣ የስፌት ስራዎች አሉ። ያው ለጥምቀት ያቀረብናቸው ግብአቶች ማለት ነው።
የተለያዩ አይነት ምርቶች አሉ። ብዙ ከ130 በላይ ነጋዴዎች ያሉበት ነው። የተለያየ አይነት በየአይነቱ የተሟላ እንትን አለ፣ እቃዎች አሉ ማለት ነው።
ይሄ ቆለም ሻሺ ይባላል። የቁርስ ማቅረቢያ ነው። ዳቦ፣ ፈንዲሻ፣ የተለያዩ ነገሮችን አቅርበን መመገቢያ ይሆናል። ከባህል አንጻር ይሄ ወስከንቢያ ይባላል። ወስከንቢያው ምግብ ተበልቶ ካለቀ በኋላ እንደዚህ ይከደንበታል ማለት ነው። ነጮች ናቸው፣ በጣም ይወዱታል፣ በጣም ይወስዱት ነበር። አሁን ግን እነሱ ስለሌሉ እየተቀዛቀዘ ምንም ነገር የለም ማለት ይቻላል።
እንደምታየው ይሄ የቫዎል ነው፣ የወጥ ማቅረቢያ ነው። እቺ ማጤሻ ናት። ጎንደር ወለቃ የምትል ጽሁፍ አላት። ይሄ ከሌላው ከባህላዊ የሚለየው የባህላዊ ሸክላ normal ግብአቱ እዚያ አካባቢ ነው የሚገኝ፣ በእጅ ተሰርቶ ያው ጉድጓድ ውስጥ በኩበት ነው የሚጠበስ። እነዚህ ግና ያው የተለያዩ ሰባት አይነት አፈሮች ናቸው። እዚህ 50 ኪሎ ሜትር ጭልጋ ወጣ ብሎና ደውሻ ኪሶ ከሚባል ቦታ ነው አምጠን በዛ መሰረት የምንሰራቸው ማለት ነው።
እኛ በቃ አቀባበላችን ጥሩ፣ አሰጣጣችንም መልካም በሆነ ገቢን ባገናዘበ ለአበሻ ለቱሪስት ብለን ነው የምናስቀምጠው። በተሻለ ነገር በመልካም ነገር እንገናኛለን ብለን እናስባለን።
ያው በዘንድሮ ጥምቀት ምርቶቻችንን በሰፊው አምርተን አዘጋጅተናል። ግን እስካሁን ብዙም እንግዳም አልመጣም። ቦታውም ትንሽ ወጣ ያለ ነው የምንሰራበት፣ እንዳልኩ 3 ኪሎ ሜትር ወጣ ይላል ከዚህ ከከተማ።
በተመለከታችሁት መልኩ ጥምቀትን ለማክበር በደመቀ ሁኔታ ሁሉም ዝግጁ ሆኗል። እንደተመለከታችሁት የተለያዩ ባህላዊ ይዘቶች ያሏቸው የተለያዩ ቁሳቁሶችና የጥበብ ውጤቶችንም ተመልክተናል እና እንግዲህ ያነጋገርናቸው ተሳታፊዎች፣ የባዛሩ ተሳታፊዎች ወደ ጎንደር የሚመጡ እንግዶችን ለማስተናገድና የያዟቸውን ምርቶች ለማስተዋወቅ ዝግጁ እንደሆኑ ነግረውናል።